ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እላለሁኝ። ነብይህን እወቅ ክፍል 10 ደርሰናል። አዘጋጅ ሼህ አብዱራሂም ሙሳ ሐሰን። ለደካሞችና ወላጆቻቸውን ላጡ ህፃናት የነበራቸው እዝነት። ደካሞች በሰዎች ዘንድ የተናቁ ቢሆኑም አላህ ዘንድ ግን ትልቅ ክብር እንዳላቸው ኢስላም ያስተምራል። አላህ በደካሞች ጸሎትና አምልኮ በምድር ላይ ሰላምን ያሰፍናል፣ ዝናብንም ያዘንባል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ በደካሞች ጸሎት እንጂ አላህ አይረዳችሁም ነበር፣ ሲሳይም አይሰጣችሁም ነበር ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በይሐቂ በዘገቡት ሐዲስ እነሆ ለአላህ የሚሰግዱ ሽማግሌዎች፣ አላህን የሚፈሩ ወጣቶች፣ ጡት የሚጠቡ ህፃናትና ሳር የሚግጡ እንስሳት ባይኖሩ ኑሮ አላህ በእናንተ ላይ ቅጣቱን ያወርድባችሁ ነበር በማለት ደካሞች በአላህ ዘንድ ያላቸውን ክብር ገልጿል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ትዳር የሌላቸውን እና የድሃን ችግር ለመቅረፍ የሚሯሯጥ ቀኑን በጾም በሌሊት በስግደት እንዳሳለፈ ይቆጠርለታል። ትዳር የሌላቸውንና የድሃን ችግር ለመቅረፍ የሚሯሯጥ ቀኑን በመጾም ሌሊቱን በስግደት እንዳሳለፈ ይቆጠርለታል ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ እኔና የቲምን ወላጁን ያጣ ሕፃን እኔና የቲምን ወላጁን ያጣ ሕፃን ተንከባካቢ በጀነት ውስጥ ያለን ጉርብትና እንደ አመልካችና መካከለኛ ወጣት ነው ሲሉ ጠቁመው አሳይተዋል። ፊዳከ አቢ ኡሚ ያ ረሱለላህ። ለበሽተኞች የነበራቸው እዝነት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታማሚዎችን ይጠይቁና ከአላህ ፈውስን ይለምኑላቸው ነበር። ባለቤታቸው አኢሻ ረዲየላሁ አንሃ ቡኻሪና ሙስሊም በዘገቡት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእኛ አንድ ሰው ሲታመም የታማሚውን ሰውነት በቀኝ እጃቸው እየዳበሱ የሰዎች ፈጣሪ ሆይ ፈውስ ሰጪው አንተ ብቻ ነህ፣ በበሽተኛው ዘንድ ያለውን ሕመም አስወግደህ ሙሉ ጤና ስጠው በማለት ዱዓ ያደርጉለት ነበር ሲሉ ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ ላይ ማንኛውም ሙስሊም የታመመ ሙስሊም ወንድሙን በረፋዱ ወቅት ሂዶ ሲጠይቅ 70,000 መላእክት እስከ ምሽት ድረስ ጸሎት ያደርጉለታል። በምሽት ወቅት ሲጠይቅም 70,000 መላእክት እስከ ጧት ድረስ ጸሎት ያደርጉለታል። በጀነትም ልዩ የአትክልት ቦታ ይዘጋጅለታል በማለት ሰዎች በሽተኛን እንዲጠይቁ ያበረታቱ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስም በሽተኛን ጠይቁ፣ የተራበንም መግቡ፣ እስረኞችንም ፍቱ በማለት ያዙ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዝነት ለታማሚ ብቻ ሳይሆን የታማሚ ቤተሰቦችም ታማሚው ምግብ፣ ባለመብላቱ መጨነቅና ሳይፈልግ በግድ እንዲበላ ማድረግ እንደሌለባቸውና ታማሚውንም የአላህ የሚመግበው መሆኑን ትርሚዚ በዘገቡት ሀዲስ ላይ በሽተኞችን እንዲበሉ አታስገድዷቸው፣ ምክንያቱም አላህ ይመግባቸዋል ያጠጣቸዋልም ሲሉ ገልጸዋል። አንድ ሙስሊም ሲታመም አላህ በዚህ ህመም ምክንያት ከወንጀል ያጸዳኛል፣ በጀነትም በደረጃ ከፍ ያደርገኛል የሚል ተስፋ ሊኖረው እንደሚገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሀዲስ ላይ አንድ አማኝ እንቅፋትም ሆነ ከዛ በላይ የሚደርስበት ችግር አላህ ደረጃውን ከፍ ያደርግለታል፣ ወንጀሉንም ይሰርዝለታል ሲሉ ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌላ ቡኻሪ በዘገቡት ሀዲስ ላይ ማንኛውም ሙስሊም በሚደርስበት ህመም ወይም ሌላ ችግር ቅጠሎች ከዛፍ ላይ እንደሚረግፉት አላህ ወንጀሎቹን ያረግፍለታል በማለት ታማሚን ያጽናኑ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዝነት ለሙስሊም ታማሚ ብቻ ሳይሆን ሙስሊም ያልሆኑም ታማሚዎችንም ይጠይቁና ኢስላምን እንዲቀበሉ ጥሪ ያደርጉላቸው ነበር። አነስ ኢብኑ ማሊክ የተባሉት ታላቅ ሶሐቢ ቡኻሪ በዘገቡት ሀዲስ ላይ መልእክተኛውን ሲያገለግል የነበረ አንድ አይሁዳዊ ወጣት ሲታመም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያለበት ስፍራ ሄደው ጠየቁት። ኢስላምንም እንዲቀበል ጥሪ አደረጉለት። እሱም ኢስላምን ተቀበለ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስላምን ሳይቀበል የሞተው አጎታቸው አቡ ጣሊብ ሲታመም ሂደው እንደጠየቁት እና ከአላህ በስተቀር በእውነት የሚገዙት አምላክ የለም በል በማለት ኢስላምን ተቀብሎ እንዲሞት ጥሪ ማድረጋቸውን ቡኻሪ በዘገቡት ሀዲስ ላይ ተናግረዋል። ለምርኮኞች የነበራቸው እዝነት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተለያየ ጦርነትና ዘመቻ ላይ የሚማረኩ ምርኮኞችን ሰብአዊ መብት በሚገባ ያከብሩ ነበር። በዚህም ዙሪያ ካሉት ብዙ ብዙ አጋጣሚዎች እና ሀዲሶች መካከል ቡኻሪና ሙስሊም የዘገቡትን የሱማማህን ታሪክ መጥቀስ ይቻል። እሱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ነጅድ ሀገር በላኩት የጦር ኃይል ሱማማህ የሚባል የብዙ ሙስሊሞችን ሕይወት ያጠፋው ግለሰብ ተማርኮ መጣ። በመልእክተኛው መስጂድ ውስጥም እንዲታሰር ተደረገ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ለዚህ ምርኮኛ ጥሩ እንክብካቤ አደረጉለት፣ ምግብም ሰጡት። በጠዋት በማታ ወተት ላኩለት በማለት አዘዙ። ከዛም ወደ እርሱ በመሄድ ሱማማህ ሆይ በአንተ ጉዳይ ላይ ምን ትላለህ? በማለት በነጻነት ሀሳቡን እንዲገልጽ ጠየቁት። እሱም እኔ ጥሩ ነገር ይሰማኛል፣ ብትገድለኝ ነፍስ አጥፊ ነኝ፣ በነፃ ብትለቀኝም አመሰግናለሁ። ገንዘብ ከፈለክ ደግሞ የፈለግከውን ጠይቅ ትሰጣለህ በማለት በሙሉ ነፃነት ሀሳቡን ገለጸ። በሁለተኛውና በሶስተኛው ቀንም እየሄዱ ዛሬስ ምን አዲስ ነገር አለ እያሉ ሲጠይቁት የመጀመሪያውን መልስ ሰጠ። እሳቸውም ሱማማህን ፍቱት በማለት በነፃ ለቀቁት። እሱም መስጂዱ ጎን በሚገኘው አትክልት ስፍራ በመሄድ ገላውን ከታጠበ በኋላ ወደ መስጂድ ገብቶ ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለና ሙሐመድ የእርሱ አገልጋይና መልእክተኛ መሆኑን እመሰክራለሁ በማለት ኢስላምን ተቀበለ። ከዛም እንዲህ አለ፣ ሙሐመድ ሆይ፣ በአላህ እምላለሁ በምድር ላይ እንዳንተ የምጠላው ሰው አልነበረኝም። አሁን ግን ከሁሉም አብልጬ ወደድኩህ። በምድር ላይም እንዳንተ አይነት ሃይማኖት የምጠላው ሃይማኖት አልነበረም። አሁን ግን ከማንኛውም ሃይማኖት የበለጠ ሃይማኖትህን ወደድኩት። በምድር ላይም እንዳንተ አገር እንደ መዲና የምጠላው አገር አልነበረም። አሁን ግን ከማንኛውም ሀገራት የበለጠ ወደድኩት አለ። ከዚህ ታሪክ የምንማራቸው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእዝነት ባህሪ መገለጫዎች እና ቁም ነገሮች፣ አንደኛ፣ ምግብና ወተት እንዲሰጠው ማዘዛቸው። ሁለተኛ፣ እንደ ፖለቲካ ሰዎች የፈጸምከውን ወንጀል ተናገር እያሉ ሳይገርፉ ወይም በጨለማ ስፍራ ብቻውን ወይም ከውሻ ጋር ሳያስሩ፣ ይልቁንስ ሰዎች 24 ሰዓት በማይለዩት በተከበረ ስፍራ ላይ መስጂድ ውስጥ ማሰራቸው። እንደ ትዕቢተኞች መንግስታት በፖሊስ አማካኝነት ሳይሆን በአካል ሂደው ታሳሪውን ማናገራቸው እና ሀሳቡን መስማታቸው። ምርኮኛው እጆቹና እግሮቹ በሰንሰለት ታስረው ፍርድ ቤት ሳይንዛዛና ሳይመላለስ በ3 ቀናት ውስጥ ጥሩ ፍርድ እንዲያገኝ ማድረጋቸው። አንድ ቀን የአካልም ሆነ የህሊና ቅጣትና ግርፋት ሳይደርስበት ወይም ገንዘብ ሳይከፈል ወይንም ዋስ ሳይሆን በነፃ መልቀቃቸው። መቀጣት የነበረበትን አጥፊ በይቅርታ ማለፍ መጥፎ አመለካከቱን እንዲቀይር የሚያደርግ መሆኑን። ምርኮኞች በነፃ መልቀቅ ለኢስላምና ለሙስሊሞች ጠቃሚ ከሆነ እንደሚቻል፣ ምርኮኞችን በነፃነት ሀሳቡን እንዲገልጽ ማስቻል እና መልካም ቃልን መናገር አስፈላጊ መሆኑን፣ ሃይማኖቱን ትቶ ኢስላምን እንዲቀበል አለማስገደዳቸው፣ የመልእክተኛውን የይቅር ባይነት ባህሪ፣ የመስገጃ ቦታን አስፈላጊና ችግር የማያደርስ ከሆነ ለእስር ቤት መጠቀም እንደሚቻልና ሌሎችንም ቁም ነገሮች እንማራለን። ምርኮኞችንም ሆነ ሌላ እስረኛን መፍታትና በነፃ መልቀቅ ጉዳት የሚያስከትል ከሆነ ኢስላም የሚያበረታታ መልካም ተግባር መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ላይ በሽተኛን ጠይቁ፣ የተራበንም መግቡ፣ እስረኞችንም ፍቱ በማለት ተናግረዋል። ኢስላም ለእስረኞች የሰጠውን ትክክለኛ ሰብአዊ መብትና ዲሞክራሲን እናስከብራለን ያሉ የሚጮሁ በዓለማችን ላይ የሚገኙ ሀያል መንግስታት ሆነ እና ጭራዎቻቸውን በፖለቲካ ተቃዋሚዎችና በወንጀል ተጠርጣሪ እስረኞች ላይ የሚፈጽሙትን ሕሊናዊ እና አካላዊ ቅጣት ቆም ብለን በማየት የእስልምና ሃይማኖትን እዝነት እና ትልቅነት በሚገባ መረዳት እንችላለን። ለሙታን የነበራቸው ክብርና እዝነት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዝነትና ክብር በሕይወት ላሉት ብቻ ሳይሆን ከዚህ ዓለም በሞት ለተለዩትም ሰዎች ያከብሩና ጸሎት ያደርጉላቸው ነበር። ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአስከሬን ላይ በሚሰግዱት ስግደት ውስጥ አላህ ሆይ፣ ይህን ሟች ማረው፣ አላህ ሆይ ይህን ሟች ማረው፣ እዘንለት፣ ይቅር በለው፣ ከጀሃነም ቅጣትም ጠብቀው፣ በአንተ ዘንድ የክብር እንግዳ አድርገው፣ ቀብሩንም አስፋለት፣ ነጭ ልብስ በንጹህ ውሃ ሲታጠብ እንደሚጸዳ ከወንጀል አጽዳው፣ መጪውንም አገር ከቅርቢቱ ዓለም የተሻለ አድርግለት፣ በዚህች ዓለም ከነበሩት ቤተሰብ እና ባለቤትም የተሻሉ ቤተሰቦችና ሚስት ስጠው፣ በቀብርም ውስጥም ከሚያጋጥም ፈተና እና ከገሃነም ቅጣት ጠብቀው ሲሉ ለሟቹ ጸሎት ያደርጉ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ላይ የአንድ ሟች ስርዓተ ቀብር ሲጠናቀቅ ለሟቹ ወንድማችሁ ከአላህ ምህረት ጠይቁለት። አሁን አንድ ሟች ስርዓተ ቀብር ሲጠናቀቅ ለሟቹ ወንድማችሁ ከአላህ ምህረት ጠይቁለት። አሁን የሚጠየቀው ሃይማኖታዊ ጥያቄም ጸንቶና ተረጋግቶ ጥሩ መልስ እንዲመልስ ጸሎት አድርጉለት በማለት በስርዓተ ቀብሩ ላይ የተገኙትን ሰዎች ያዙ ነበር። አልኢማሙ ሙስሊም በዘገቡት ሐዲስ ጃቢር የተባለው ታላቅ ሶሐቢ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ አስከሬን በአጠገባችሁ ሲያልፍ ከዓይን እስከሚሰወር ድረስ ቁመው ሲያሳልፉ አይቻለሁ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስም ሙታንን አትሳደቡ፣ እነርሱ የስራቸውን ውጤት ወደሚያገኙበት ዓለም ሂደዋል በማለት ሙታንን ከመሳደብ ያስጠነቅቁ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስም ላይ ሙታንን አትሳደቡ፣ ሙታንን አትሳደቡ፣ በሕይወት ያሉ ሰዎች ትረብሻላችሁና ይሉ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ዳውድና ኢብኑ ማጃህ በዘገቡት ሐዲስም ላይ የሙትን አጽም መስበር በሕይወት ላይ እያለ እንደ መስበር ይቆጠራል ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ላይ አንድ ሰው በመቃብር ላይ ከመቀመጥ በእሳት ላይ ተቀምጦ ልብሱና ሰውነቱን ቢያቃጥል ይሻላል ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሟችና ለሟች ቤተሰብ ካላቸው እዝነት የተነሳ እዳውን ሳይከፍል የሞተ ድሃ በእዳው ምክንያት በጀሃነም እንዳይቀጣና የሟች ቤተሰብም በእዳ ክፍያ እንዳይጠየቁ እንዲህ ይሉ ነበር። እኔ ለማንኛውም አማኝ ከራሱ የበለጠ ተጨናቂና አዛኝ ነኝ። ስለሆነም ማንኛውም ብድሩን ሳይከፍል የሞተ ሰው ብድሩን የመክፈል ኃላፊነት በእኔ ላይ ነው። ንብረት ትቶ የሞተ ደግሞ ንብረቱ ለወራሾቹ ነው። አቡ ዳውድ ዘግበውታል። ለከሃዲዎች የነበራቸው እዝነት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሃዲዎች የእስልምናን ሃይማኖት ሳይቀበሉ ከሞቱ የሚደርስባቸውን ኪሳራና የገሃነም ቅጣት በማሰብ ከመጠን በላይ ሲያዝኑና ሲጨነቁ አላህ እንዲህ የሚል የቁርአን አንቀጽ አወረደ። መልእክተኛችን ሆይ፣ ሰዎች ባለማመናቸው በመጨነቅና በማዘን ራስህን አትጉዳ። አላህ የሻውን ያጠማል የሻውንም ይመራል። አላህም የሚሰሩትን ነገር አዋቂ ነውና ዋጋቸውን ይሰጣቸዋል። ፋጢር ቁጥር 8። መልእክተኛችን ሆይ፣ አንተ የወደድከውን ሰው አትመራም፣ እምነት አትሰጥም። ግን አላህን የፈለገውን ይመራል። እርሱም ቅን አመለካከት ያላቸውን አዋቂ ነው። አልቀሰስ ቁጥር 56።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማኞችን ያሰቃዩና በሃይማኖታቸው ላይ ይፈታተኑ የነበሩትን ጣዖታውያን እንዲራገሙ ሲጠይቁ እኔ የተላኩት ለእዝነት እንጂ ለመራገም አይደለም በማለት መልስ ሰጡ። ሙስሊም ዘግበውታል። ቀጣዩን በሌላ ቪዲዮ እንገናኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።